ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ጋር ሁሉ ሰላም፣ ሁሉ መልካም ነው። መሲ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ለቤቴ አዲስ ለሆናችሁ subscribe፣ like፣ comment፣ share ማድረግ እንዳትረሱ። አበረታቱን። እጅ ለእጅ ተያይዘን እንደግ ነው የምለው ማለት ነው። የምታበረታቱኝ እህቶቼ ወንድሞቼ በጣም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ። አይዞሽ ለምትሉኝ ሁሉ፣ በርቺ ለምትሉኝ ሁሉ፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ዛሬም እንግዲህ በሌላ ቪዲዮ ፍትፈታ ዱቅ ብያለሁ ማለት ነው። እንግዲህ ይህን ሰሞን ያለን አማራጭ መፈትፈት ነው። ብዙ ነገር ነው እንደውም ያመለጠን። ፈተፍታለን። ለምን ስለ ሀገራችን ነው የምንፈተፍተው እንጂ ስለ ሰው አገርም ስለ ሰው አይደለም ማለት ነው። ሀገር ነውና ኢትዮጵያ እስከሆንኩ ድረስ ያገባኛል ማለት ነው። እሱ ምንድን ነው? እሱ ስለ አባይ ነው ዛሬ ማለት ነው። ስለ አባይ የማወራው ማለት ነው። እና አባይ በመገደቡ፣ አባይ በማመንጨት በመጀመሩ፣ ኤሌክትሪክ ማመንጨት በመጀመሩ ደስተኛ ነኝ። እንኳን ደስ አላችሁ ውድ ኢትዮጵያውያን፣ እኔ በጣም ደስተኛ ነኝ። ግን አንድ ነገር ደግሞ ቅር ያለኝ ነገር አለ። አንድ ነገር ቅር ያለኝ ነገር አለ። እሱ ምንድን ነው? እሱ ወለጋ ላይ የኦሮሚያ ክልል ወለጋ ላይ እየተጨፈጨፉ ያሉት ለምንድን ነው? እሱ ለእነሱስ ጆሮ የማይሰጣቸው? ወደ እነሱስ ለምን ፊታቸውን መንግስት ፊቱ ለምንድን ነው እሱ የማያዞረው? ለምንድን ነው እሱ የማያየው? እነሱ ኢትዮጵያዊ አይደሉም እንዴ? ጥያቄ ነው ለኔ። በእነሱ ብር ነው እኮ አባይ የተገደበው እኮ። እነሱም ኢትዮጵያዊ ነን ብሎ እርግጠኛ ብር አውጣቷል፣ ቦንድ ገዝቷል። ገበሬ ሆኖ ቦንድ ያልገዛ ሰው የለም። አገራችንን እናልማ ብለው ማለት ነው፣ አገር አለን ብለው ማለት ነው። ግን መንግስት ጆሮ እየሰጠ አይደለም። ለሌላ ነገር ጆሮ እንደሚሰጥ እሺ፣ ለነሱስ ለምንድን ነው እሱ ጆሮ የማይሰጠው መንግስት ነው የኔ ጥያቄ። ሳውዲ አረቢያ ላሉት ኢትዮጵያዊ በመሆናቸው እጠራጠራለሁ ያ ሁሉ ህዝብ አለ። እሺ ያል እውነት ደግሞ ያስጠረጥራል። ለምን ያስጠረጥራል? እሱ እመጣበታለሁ። ግን ወለጋ ላይ ቁጭ ያሉት በብሔር እንትን እየተባሉ እየተገደሉ አይደል እንዴ? እየታረዱ አይደል እንዴ? እነሱስ ከሀገር ውጭ ነው ያሉት? ሀገር ውስጥ ነው እኮ ያሉት። ወዴት እየሄድን ነው? ለነሱ ጆሮ መሰጠት አለበት። ለነሱ መንግስት መድረስ አለበት ነው የምለው እኔ ማለት ነው። እናንተ የምትሉት comment ላይ ጣልጣል አድርጉ። ሰው እንዲሁ መሞት የለበትም ማለት ነው። ኢትዮጵያዊ በነገራችን ላይ እኛ ነፍሳችን በጣም ርካሽ ነገር ሆኗል ማለት ነው። በምንሄድበት ቦታ ሁሉ አንከበርም ማለት ነው። ለምን? እርስ በራሳችን ስለምንናናቅ ማለት ነው። እርስ በራሳችን አሳልፈን ለሌላ ዜጋም ስለምንሳሰጥ ማለት ነው። በጣም ክፋታችን ከባድ ነው። ቅን የለም እኛ ጋር። ግን ቢሆንም ሀገር ውስጥ ሆኖን እንደዚህ ከባድ ነው። እኔ አንድ ያጋጠመኝ ነገር አለ ማለት ነው። ከዚህም በፊት ኢትዮጵያ ሄጄ፣ እኔ ከሄድኩበት ከዱባይ ወደ ኢትዮጵያ ሄጄ ማለት ነው። ከዛ ወደ ቤት ሲሄድ፣ እኔ ወደ ደቡብ ክልል ነው ቤት እንትኔ ማለት ነው ሀገሬ። ወደዛ ሲሄድ እንትን አቆመኝ ትራፊክ ማለት ነው። የቤት መኪና ነበር የሄድኩት ወደ ቤት ማለት ነው፣ ወደ እናቴ ቤት። ከዛ አቆመና ደግሞ ያቆመበት ቦታ እዛች ከተማ ላይ ነው የተማርኩት እኔ ማለት ነው፣ ትምህርት ቤት ማለት ነው። ከዛ አቁሞ ለሹፌሩ መንጃ ፈቃድ ጠየቀው፣ ሰጠው። ከዛ የሆነ የሚታደስ ነገር አለ መሰለኝ፣ መንጃ ፈቃድ የሆነ ምንድን ነው የሚባለው ፊት ለፊቱ ላይ የሚለጠፍ ነገር አላውቀውም፣ ስሙ ይቅርታ። እሱን ነገር አላደሰውም ሹፌሩ ማለት ነው። ለምንድን ነው እሱ ያላደስከው አለ። በእናትህ ይሄው አሳድሼዋለሁ ግን አልለጠፉትም፣ በእናትህ ልቀቀኝ፣ መሽቶብኛል፣ እመለሳለሁ ይለዋል። የኢትዮጵያ ፖሊሶች ነው የማወራው ይሄ ማለት ነው። እንዳጋጣሚ እንደውም ትዝ አለኝ አሁን ማለት ነው። ከዛ ሲልስ የሙስናቸው ጥግ ማለት ነው፣ ንቀታቸው ማለት ነው። እግዚአብሔርን በጣም ነው።
እናም ያ ሰውዬ ብዙ ነገር ውስጥ ገባን፣ ተጨቃጨቅን ተጨቃጨቅን። ከዛ በኋላ ፖሊስ ጣቢያ ተገናኘን። ፖሊስ ጣቢያ ስንገናኝ ጊዜ እዛ ፖሊስ ጣቢያ ውስጥ ደግሞ የሚሰራ ዘመድ ነበረኝ እኔ ማለት ነው። ከዛ ምን ሰራ ምናምን ተባለ። ምን ልታደርጊ መጣሽ? እንዲህ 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 ብዬ ነገርኩት ማለት። ከዛ ይቅርታ ጠየቀ መጨረሻ ላይ ያ ሰውዬ ፖሊሱ ማለት ነው። እናም እኛ በጣም ከባዶች ነን አበሻ ማለት ነው። አንከባበርም፣ ብሄድንበት ቦታ አንከባበርም። በእውነት ነጮች እኮ ያከብሩናል፣ ግን እርስ በራሳችን በጣም ነው የምንናናቀው ማለት ነው። ባንናናቅ ብንከባበር ማንን ሰው እኛ ያከብረናል ማለት ነው። ዋና ነገር ራስን ማክበር ነው። ከዛም በኋላ ሰዎችን ማክበር ነው፣ አለመናቅ ማለት ነው። አሁንም ቢሆን መንግስት ለህዝቡ ንጹህ ደማቸውን እየፈሰሰ እየታረዱ እየተገደሉ ላሉትም ፊቱን ዞር አድርጎ ማየት አለበት። መዋቅሩን ወደ ታች መመርመር አለበት ነው የምለው። በየጊዜው ፓርቲ፣ በየጊዜው መደገስ፣ በየጊዜው ማስመረቅ እናንተ ይደርሳል። ዋና ነገር ነፍስ ነው፣ ሰው ነው። አገር የሚሆነው እኮ ህዝብ ነው እኮ አገር የሚሆነው አይደል እንዴ? ህዝቡ ተሰባስቦ ነው እኮ። ህዝቡ ሞቶ ካለቀ በኋላ አገር ምንድን ነው እሱ? ባዶ ነው እኮ፣ ባዶነት ነው እኮ፣ በጣም ባዶነት ነው እኮ። እናት እኮ ሁሌ ታለቅሳለች፣ ሁሌ ታለቅሳለች፣ ሁሌ ታለቅሳለች። እስከ መቼ ነው እናት የምታለቅሰው? በቃን ይበለን እግዚአብሔር፣ በእውነት በቃን ይበለን እግዚአብሔር ማለት ነው። ዘረኝነት ማለት ነው። ሌላ ደግሞ ስለ ሳውዲ አረቢያ ማለት ነው። እንግዲህ ሳውዲ አረቢያ ያላችሁ ተጠንቀቁ። ዲኤም መርምሬ ነው ወደ ኢትዮጵያ ማስገባው እንዳይል ይሄ ሰውዬ ማለት ነው። ዲኤም መርምሬ ነው ወደ ኢትዮጵያ ማስገባችሁ እንዳይል፣ ለምን ሁላችሁም ኢትዮጵያዊ ነው ለማለት ያስጠረጥረኛል አለ። በእውነት ለምን በነገራችን ላይ አይፈረድበትም ማለት ነው ሰውየው ማለት ነው። ለምን አንደኛ በየጊዜው ልጅ ነው የሚላከው፣ ልጅ ነው ልጅ ነው ልጅ ነው ልጅ ነው። በነገራችን ላይ 40,000 ሰው ነው፣ 40,000 ህጻናት ነው ከሳውዲ የገቡት ማለት ነው። ያው information የምታዳምጡ ከሆነ ማለት ነው። አሁን ደግሞ 100 ሰው ቁጥሩን ከፍ አድርጌ እንዳልጠራላችሁ ያው ሰምታችሁ አታሲዙኝ እናት እና ተጠንቀቁ። በእውነት የምታደርጉ ነገር ተጠንቀቁ። እንዲሁም ደግሞ ከውጭ ዜጋ ጋር የምትሽለጠለጡ ማለት ነው ተጠንቀቁ። ነገ ጠዋት እንግዲህ ወደ ውጭ ዜጋ ወደዛ ነው እንግዲህ የምትሄጂው ማለት ነው። ስሙን አልጠራልሽም። እናም ተጠንቀቁ። እንደዚህ ነገር ባትዳፈሩ እጅግ በጣም መልካም ነው ነው የምለው ማለት ነው። ለምን አንደኛ ምንም ይሁን ምንም ይሁን አገር ሁሉም ጊዜ ለሁሉም ጊዜ ያለ ሁሉም ነገር ይደርሳል ማለት ነው። ይደርሳል። ከተቻለ ለሀገራችሁ ዜጋ አግቡ፣ ካልተቻለ ደግሞ አገራችሁን ገብታችሁ ታገባላችሁ። አታግቡ አይደለም ያልኩት፣ የሀገራችሁን ዜጋ ቆዳውን ቅላቱን አይተሽ አትሽለጠለጪ ማለት ነው። ከዚያም በኋላ ወደ ኢትዮጵያ የምትባለው ሀገር የራሴ ዜጋ ቢሆን በቂጣም በጎመንም አስቀምጣለሁ ብሏል ሰውየው። ቀላል ነገር አይደለም በእውነት የሚያወራው ንግግር ማለት ነው። ፓርላማ እንግዲህ ትላንትና አዳምጣችሁ ሊሆን ይችላል ማለት ነው። እና የራሴ ዜጋ ከሆነ በቂጣም በጎመንም አስተዳደራለሁ፣ ግን የውጭ ዜጋ ግን ናቸው ግማሹ ብሏል። እንግዲህ ርፍ በሉ። ከአሁን በኋላ እንግዲህ ዲኤም እያስመረመረ ነው እንግዲህ የሚቀበለው ሰውየው ማለት ነው። ስለሆነ የሀገሩም እንግዲህ ምን ላብላው እያለ ነው ማለት ነው። አሁን ሰዓት ላይ ደግሞ ትንሽ ሀገራችንም ያለችበት ውጥረት ላይ ታውቃላችሁ። እና ደግሞ ዘንድሮም ደግሞ ያ ወደ ምስራቅ ወደ አማራ ክልል ላይ ምናምን አዝመራ ስለሌለ ብዙም ለምን በጦርነት ምክንያት ማለት ነው። ስለሆነ ለሰውየውም አስቡለት አስቡለት። ዞሮ ዞሮ መግባው ጭራሮ ትላለች እናቴ። ዞረን ዞረን አገራችን ነው የምንገባው። Down down ኢትዮጵያ የምትያት ሀገር ነው የምትገቢው ማለት ነው። በነገራችን ላይ እኔ አንዳንዴ በጣም ይገርመኛል ማለት ነው። ለምን አራተኛ ክፍል አምስተኛ ክፍል ተምረው ስለ ፖለቲካ እኮ ምንም አያውቁም። ቢያንስ እኮ ምንም ስለ መብትና ግዴታሽና መብትሽ ራሱ ጠንቅቆ የማያውቁ down down ኢትዮጵያ ይላሉ። እዛም በኋላስ ኢትዮጵያ ድረሽልን ይላሉ። በጣም አያበሽቅም እሱ ነገር። ምንም ትሁን down down ኢትዮጵያ ግን አይባልም።
አገር down down አትባል። ለምን ዞረን ዞረን እዛች አገር ኢትዮጵያ የምትባለው አገር ነው የምንሄደው ማለት ነው። እና ተጠንቀቁ፣ በድርጊታችሁ ሁሉ ተጠንቀቁ፣ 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 ተጠንቀቁ። ዱባዮች አሁን ደግሞ የሳውዲ ነገር ወደ ዱባይ እየመጣ ነው ማለት ነው። እመጣለሁ ቀጣይ next ወደ ዱባይ የምመጣው ማለት ነው። Next time ቀጣይ በዚህ ቪዲዮ ስለ ዱባይ ነው የምፈተፍተው ማለት ነው። ተጠንቀቁ ዱባዮች ተጠንቀቁ፣ ሰከን በሉ ማለት ነው። እና የምታደርጉት ነገር አስቡበት ማለት ነው። አስባችሁ አሰላስላችሁ ከዛም በኋላ አድርጉት ማለት ነው። እና ለዛሬ በዚህ ጋር ቆማለሁ። ቀጣይ በሌላ ቪዲዮ እስከምገናኝ ድረስ መልካም አዳር ይሁንላችሁ። ምሽት ነው አሁን የምቀርጸው እንግዲህ ወይ ነገ ነው የምለቀው። ለቤቴ ደግሞ አዲስ ለሆናችሁ subscribe የምትለዋ የደውል ምልክቷን on አድርጉ። Subscribe አድርጋችሁ የደውል ምልክቷን on አድርጉ። Share፣ comment እንዳትረሱ። መልካም አዳር። በርቱ፣ ጠንክሩ። ወደፊት ነው እንጂ ወደ ኋላ የለም። አንበገርም፣ እጅ አንሰጥም። መልካም አዳር። Bye።